ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን ይላል የእግዚአብሔር ቃል።
ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ስራ የጀመረው ዘመኑ ቀርቧል፣ ንስሐ ግቡ በማለት ነው። ዛሬም እኛ የምንለው አንድ ነገር ነው። ዘመኑ ቀርቧል፣ እህቴ ንስሐ ግቢ። መቼ እንደምትጠሪ አታውቂውም። መቼ እንደምትጠራ አታውቀውም። አትዘናጋ፣ አትዘናጋ። ከእግዚአብሔር ጋር ተስማምተህ በዚች ምድር ላይ ኮራ ብለህ መውጣት መግባት ትችላለህ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ኢየሱስ ያሳርፋል።
ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ ሐዋርያው ቅዱስ ጳውሎስ። እርሶስ? እኛስ?
አዋጅ፣ አዋጅ፣ አዋጅ! መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌል እመኑ። መዳን በጌታ በኢየሱስ ክርስቶስ ብቻ።
ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን።
ከእግዚአብሔር ክብር እንዳትተላለፍ ወደ እግዚአብሔር ተጠጋ። ወደ እግዚአብሔር የምትጠጋበት መንገድ አንድ ነው፣ እሱም ኢየሱስ ክርስቶስ ይባላል።
አዋጅ፣ አዋጅ፣ አዋጅ! መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌል እመኑ። መዳን በጌታ በኢየሱስ ክርስቶስ ብቻ ነው።
የምስራቹን የሚያወሩ እግሮቻቸው እንዴት ያማሩ ናቸው ይላል የእግዚአብሔር ቃል።
ማምለጥ በኢየሱስ፣ መትረፍ በኢየሱስ፣ መሻገር በኢየሱስ፣ ኢየሱስ ያድናል።
ምስጋና ነው ያለኝ፣ ምስጋና ነው፣ ምስጋና ነው፣ ምስጋና ነው ያለኝ፣ ምስጋና ነው፣ ምስጋና ነው።
እዚህ በተገለጠው ጌታ በናዝሬቱ ጌታ በኢየሱስ ክርስቶስ
የምንጠብቀው ተስፋችን ኢየሱስ ክርስቶስ ተመልሶ ይመጣል። መልአኩ መጣና እንዲህ አላት፣ ድንግል ሆይ አላት፣ ድንግል ሆይ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ይሉታል፣ እሱም ሕዝቡን ከኃጢአታቸው ያድናል አለ። ከኃጢአታችን የሚያድነን፣ ከሞት የሚያስጥለን፣ ከሰይጣን እርግማን፣ ከሰይጣን እስራት የሚፈታን፣ ከቅድስት ድንግል ማርያም ከእናታችን የተወለደው መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። እናንተ ደካሞች አለ፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ፣ ኑ፣ ኑ ወደ እኔ፣ እኔ አሳርፋችኋለሁ አለ። ወገኖቼ ሆይ፣ የዛሬ 2013 ዓመተ ምህረት ማታ ሌሊት ላይ መልአኩ ወደ እረኞች መጣ ይላል መጽሐፍ ቅዱስ። አትፍሩ አላቸው። አትፍሩ፣ አትፍሩ፣ ለሕዝብ ሁሉ የሚሆን የምስራች ነግራችኋለሁ አለ። ዛሬ በዳዊት ከተማ አለ መልአኩ ለእረኞቹ፣ ዛሬ በዳዊት ከተማ ጌታም መድኃኒትም የሆነው ክርስቶስ ተወልዶላችኋል አለ። በግርግም ውስጥ የተወለደው ጌታም መድኃኒትም የሆነው ነው። እንኳን ደስ ያላችሁ፣ እንኳን አደረሳችሁ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እግዚአብሔር ኢትዮጵያና ሕዝቦቿን ለዘላለም ይባርክ ይጠብቅም። የምንጠብቀው ተስፋችን ኢየሱስ ክርስቶስ ተመልሶ ይመጣል። ወንድሜ ሆይ፣ ጌታ ኢየሱስ ስለ አንተ ሞቷል። እህቴ ሆይ፣ ጌታ ኢየሱስ ስለ አንቺ ሞቷል። ከቅድስት ድንግል ማርያም የተወለደው አምላክ ነው። የሰማይና የምድር ጌታን ነው የወለደችው ቅድስት ድንግል ማርያም። ያ ጌታ ነው ራቁቱን በቀራንዮ መስቀል ላይ ተንጠልጥሎ በመሞት የሰው ልጆችን ያስታረቀ። ተፈጸመ አለ እግዚአብሔር። ስለ ኃጢአት የሚከፈለው ዋጋ ተፈጸመ አለ እግዚአብሔር። ቀራንዮ መስቀል ላይ ኢየሱስ ነፍሱን አሳልፎ ሲሰጥ እግዚአብሔር ተፈጸመ አለ።
ሰቀለ። ይህ የሰው ልጅ ሊሰቀል ይገባል። በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚህ ወዶአልና ዓለም በልጁ እንዲድን እንጂ በዓለም ላይ እንዲፈርድ አላከው። የእግዚአብሔር ልጅ ያለው ሕይወት አለው። የእግዚአብሔር ልጅ ያለው ሕይወት የለውም። ኢየሱስ ክርስቶስ እኔን፣ አንተን፣ አንቺን ከገሃነመ እሳት ሊያድን ከቅድስት ድንግል ማርያም ተወለደ። በግርግም ተወለደ። መለኮት ሰው ሆነ። መለኮት ሰው ሆነ። ቃል ሥጋ ለበሰ። ጸጋና እውነትን ተሞልቶ በእኛ አደረ። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ 5 ላይ እንደዚህ አለ፣ ገና ደካሞች ሳለን የዘመኑ ፍጻሜ በደረሰ ጊዜ ክርስቶስ ኢየሱስ ስለ ኃጢአተኞች ሞተ። ብርቱዎች ሳለን አይደለም፣ ኃይል እያለን አይደለም። ገና ደካሞች ሳለን የዘመኑ ፍጻሜ በደረሰ ጊዜ ክርስቶስ ኢየሱስ ስለ ኃጢአተኞች ሞተ። ስለ ማን ሞተ? ስለ ኃጢአተኞች። ስለ ጻድቅ የሚሞት በጭንቅ ይገኝ ይሆናል። ምናልባት ስለ ቸር ሰው የሚሞት ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ኢየሱስ ስለ ኃጢአታችን ሞቷል። ይህም ደግሞ እግዚአብሔር ለእኛ ያለውን ፍቅር
ሕዝቡን ከኃጢአታቸው ያድናል አለ መልአኩ። ሕዝብን ከኃጢአት የሚያድነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ነው መልአኩ ወደ አንዲት ድንግል መጣ ይላል። የድንግሊቱም ስም ማርያም ይባል ነበረ። ማርያም ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና አላት። ካንቺ የሚወለደው እሱ ስሙ ኢየሱስ ይባላል፣ እሱም ሕዝቡን ከኃጢአታቸው ያድናል አለ። ወገኖቼ ሆይ፣ መጽሐፍ ቅዱስ ሲናገር ሁሉም ሰው ኃጢአትን ሰርቷልና የእግዚአብሔር ክብር ጎሎታል ይላል። የእግዚአብሔር ክብር የጎደለው ሰው ወደ እግዚአብሔር መመለስ አለበት። ወደ እግዚአብሔር ደግሞ የሚመለስበት ብቸኛው መንገድ መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ለአዳም ልጆች በሙሉ ኃጢአት ነው የሞተው። ስለ ኃጢአት የምንጠየቀው እኛ ስለሰራነው ኃጢአት አይደለም። በአዳም በኩል ወደ ሰው ልጆች ሁሉ ስለመጣው ኃጢአት ነው። ወደ ሰው ልጆች ሁሉ ስለመጣው ኃጢአት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በቀራንዮ መስቀል ላይ ራሱን አሳልፎ በመስጠት ዋጋ ከፍሎልናል። ለዚህ ነው መጽሐፍ ቅዱስ ሲናገር ማንም ይላል፣ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፈዋል፣ እነሆ ሁሉም አዲስ ሆኗል። በአንተ ሕይወት፣ በአንቺ ሕይወት፣ በእኔ ሕይወት ነገሮች ሁሉ አዲስ የሚሆኑት አምላክ የሆነውን ሰው ሆኖ የመጣውን ጌታችን ኢየሱስ ክርስቶስን ወደ ሕይወታችን ስናስገባው ነው። መጽሐፍ ቅዱሳችን በግልጽ እንደሚናገረው ኢየሱስ ክርስቶስን ለተቀበሉት ነው የሚለው። አምላኬ፣ ጌታዬ፣ መድኃኒቴ ብለው ለተቀበሉት፣ በግላቸው ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል። ወገኖቼ ሆይ፣ የእግዚአብሔር ልጅነት የሚባል ነገር አለ። የእግዚአብሔር ልጅነት የሚባል ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እኔና እናንተም የእግዚአብሔር ልጆች እንድንሆን ነው እግዚአብሔር የፈለገው። እንዴት? ቤቱ ስራችን ልንል እንችል ይሆናል። አዎ፣ ስራችን የትም አያደርሰንም። ነገር ግን የእኛን ስራ ከቅድስት ድንግል ማርያም የተወለደው መድኃኒታችን ኢየሱስ ክርስቶስ ዋጋውን በመስቀል ላይ አሳልፎ በመስጠት አስታርቆናል። ዋጋ ተከፍሎልሻል። መንግሥተ ሰማያት የምንገባበት ዋጋ ተከፍሎልናል። መንግሥተ ሰማያት የምገባበት ዋጋ ከፈለልኝ ማ? መድኃኒታችን ኢየሱስ። ለምን መጣ ኢየሱስ? አምላክ ለምን ሰው ሆነ? መጽሐፍ ቅዱስ እንደዚህ ይላል፣ ኃጢአተኞችን ሊያድን፣ ኃጢአተኞችን ከገሃነም እሳት ሊያድን ክርስቶስ ኢየሱስ ወደ ምድር መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል።